ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ። እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ከረዥም ጊዜ በኋላ መጥቻለሁ። እንዴት ናችሁ? እንዴት ከረማችሁ? እንኳን አደረሳችሁ አደረሰን። ዛሬ እንግዲህ መስከረም 3 ነው። ዘግይቻለሁ፣ ነገር ግን እስከ መስቀል ድረስ አመት በዓል ነው ለእኛ ለኢትዮጵያኖች ማለት ነው። እንኳን አደረሳችሁ ለማለት ያክል ነው። 2015ን እንዴት ተቀበላችሁት? እንዴትስ እያሳለፋችሁት ነው? እኔ ጋር እንግዲህ እግዚአብሔር ይመስገን 2014 ላይ በጣም ብዙ ነገሮችን አሳልፈናል። ብዙ ነገሮችን አይተናል። በህይወታችን ሰምተነው አይተነው የማናውቀውን ነገር አሳልፈናል። እውነት ለመናገር እጅግ በጣም ብዙ እህቶቻችን፣ ወንድሞቻችን፣ አባቶቻችን፣ እናቶቻችን ያጣንበት ዘመን 2014፣ 2013ም በጣም የሚያስፈራ ነበረ። ነገር ግን ደግሞ 2014 በጣም ይብስ ነበረና በሚያሳዝን ሁኔታ አልፏል፣ አልቋል። ያው የማያልፍ ነገር የለም። በዚህ ምድር ላይ ስንኖር የማያልፍ ነገር የለም። ያልፋል ብለን የማንጠብቀው ነገር ሲያልፍ እናያለን እና አለፈ። የሞቱት እህቶቻችን፣ ወንድሞቻችን እንዲሁም አባቶች፣ እናቶች እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን። ብዙ ለሀገራቸው በዱር በገደሉ ሲንከራተቱ ሀገራቸውን ለማዳን ሀገራቸውን ለመጠበቅ ብዙ መስዋዕት የሆኑ ወንድሞች አሉ። እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኑርልን። ሆኖም ግን 2014 አልፎ 2015ን ተቀበልን። 2014 ሲያልቅ እውነት ለመናገር 2015 ላይ በጣም ሰላም ይሆናል፣ ደስ የሚል አመት ይሆናል ብዬ ጠብቄያለሁኝ። እኔ ተስፋም አድርጌያለሁኝ። ነገር ግን 2015 ከመግባቱ መርዶ እየሰማን ነው። እዚህ ጋር ከላይ እንደምትመለከቷት ልጅቱ ተገላ ነው። የተገደለችው ደግሞ በባሏ ነው። ባሏ ነው የገደላት። ከቅርብ ጊዜ ወደዚህ በነገራችን ላይ ወንዶቻችን ምን እንደነካቸው አላቅም። እውነት በወንዶች ተገላ፣ በወንድ ተገላ፣ እንደዚህ ሁና ምናምን ነገር ከፎቅ ወርውሯት፣ ገሏት፣ ቆራርጧት እንደዚህ አይነት ነገር ነው እየሰማን ያለ ነው። በጣም በሚሰቀጥጥ ሁኔታ ማለት ነው። በጣም በሚዘገንን ሁኔታ ማለት አንድ ሰው ሚስቱን ገደላት ምን ጥቅም እንደሚያገኝ አላቅም። እዚህ ጋር የሚስቱን ሕይወት ብቻ ሳይሆን የሚያበላሸው የራሱን ሕይወት ያበላሻል፣ የቤተሰቡንም ሕይወት ያበላሻል። አስቡት እንግዲህ ልጅ አላቸው። ልጅ እንግዲህ አስቡት ያለ እናት ያለ አባት ሲቀር ማለት ነው። በጣም ነው የሚያሳዝነው። ነገር ግን ገና በቅናት ወይም ደግሞ በጥርጣሬ ሚስቶቻችሁን የምትገሉ ሰዎች እኔ ምን አይነት አእምሮ ራሱ እንዳላችሁ መብርሃንን አላቅም። ለምን መግደል አስፈለገ? ማለት ጥርጣሬ ካለው ያ ሰውዬ ከሌላ ሰው ጋር ግንኙነት አድርጋለች ብሎ ካሰበ መፍታት እያለ እንዲሁም ደግሞ በሕግ መጠየቅ እያለ ለምን የሰውን ሕይወት እናጠፋለን? ለምን የሰውን ልጅ ያለ እድሜው እንቀጨዋለን? እድሜያችን ሲደርስ ሁላችንም እንሄዳለን ስንጠራ፣ ጊዜያችን ሲደርስ። ለምንድን ነው እንግዲህ ሰይጣናዊ ስራን እየሰራን ያለ ነው ወይም እየሰራችሁ ያላችሁት? የእውነት ያስፈራል። እና እባካችሁ ወንዶች እውነት እኔ አሁን አሁን ማለት ነው በእውነት ነው የምላችሁ በጣም እየፈራው መጥቻለሁ። የእውነት እንዲህ ይህን ስታዩ ስትሰሙ እንዴት ነው ማለት ገና ምናልባትም ያች ልጅ አላደረገችው ሊሆን ይችላል፣ በጥርጣሬ ሊሆን ይችላል እንጂ መቼም እጅ ከፍንጅ አልያዛትም። መረጃው እንዳየሁት ከሆነ ማለት ነው። እንትና ማነው እሱ ጉርሻ ላይም ለቆታቸው እጅ ከፍንጅ አይደለም የያዛት፣ ጥርጣሬ ነው። ተጠርጥራ ነው፣ ስለ ጠረጠራት ብቻ ነው የገደላት። ለምን አስፈለገ? የማይሆን ነገር ከማድረግ መለያየት እያለ ለምን ግን የሰውን ሕይወት እናጨልማለን? የእሷንም ሕይወት አስቡት እንግዲህ ያለ እድሜዋ ቀጫት። እሱም ደግሞ እንግዲህ አስቡት ከዚህ በኋላ የሌሎች ሀገሮች ሕግ እንደ ኢትዮጵያ ሕግ አይደለም። እድሜ ሻረግ ወይም ደግሞ በሞት ቅጣት ነው የሚቀጡት ማለት ነው። እንደ ኢትዮጵያ ሕግ አይደለም። ኢትዮጵያ ቢሆን የተወሰነ ጊዜ ትታሰራላችሁ፣ ትወጣላችሁ። በተለይ በአሁኑ ሰዓት ሕግ የለም ሲጀመርም ማለት ነው። እና የራሱንም ሕይወት አበላሸ፣ የልጅቱንም ሕይወት አበላሸ። በተለይ ደግሞ ገና ያላደገው ልጃቸውን ሕይወት ነው ያለ እናት ያለ አባት ያስቀረውና ለምን ይህን ነገር ያደርጋልስ ታደርጋላችሁስ? እባካችሁን ልብ ግዙ በመድኃኔዓለም። እንዲህ ሁሉ ነገር ሲቀር ይቀራል። ሕይወትን አበላሽታችሁ ምን አይነት ደስታ ይኖራችኋል? ሁሌ ስትጸጸቱ ከመኖር ብታስቡ፣ ከምትጠራጠሩ ደግሞ መጠየቅ አይሻልም? እንጃ ይሻላል። ግን ደግሞ ጥርጣሬ ካላቸው ከባዶች ናቸው። በተለይ እነዚህ የሚቀኑ ወንዶች እኔ ፈጣሪ አምላክ ማስተዋሉን ያድላቸው፣ ልብ ይስጣቸው። በእውነት የሚቀኑ ወንዶች ናቸው በብዛት ይህን ነገር ሊያደርጉ የሚችሉት። ገና ይሆናል ኮሽ ሲል እውነት አድርገዋለች የሚል ነገር ወደ ልባቸው ወደ ውስጣቸው ስለሚያስገቡት ማለት ነው።
በጣም ነው የሚያሳዝነው። ይህን ጊዜ ወንዶች ቢሆኑ ወይም ደግሞ ወንዶች ሳይሆን ሴቶች ቢሆኑ አሁን ከሌላ ወንድ ጋር ከሌላ ሴት ጋር ግንኙነት ቢያደርግ መጥቶ ይቅርታ ቢጠይቃት እውነት ለመናገር ይቅርታ እናደርጋለን። እኛ ሴቶች እንደ ወንዶች አይደለንም። ነገር ግን ገና ስለተጠራጠረ ብቻ መግደልን ለምን አስፈለገ? በጣም ነው የሚያሳዝነው። ከቅርብ ጊዜ ወደዚህ በጣም ያስፈራል የእውነት ማለት ነው። በቃ መርዶ ብቻ ሆኗል የምንሰማውና እኔ እንጃ ምን እንደምላችሁ። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን። ለሞተችው እህታችን እንግዲህ ነፍሷን ይማረው፣ በቃ ነፍስ ይማረው ብቻ ሆኗል የምንለው እውነት አሁን በቃ ላረል ሁሉ ነገር የሆነ በቃ ብዙ ጊዜ በተደጋጋሚ ስላየነው ነው መሰለኝ ለመድ ነው። ህግ የለም ሲጀመር፣ በተለይ ኢትዮጵያ ውስጥ ህግ የለም። የአንደኛዋ መጨረሻ ሳይታወቅ ሌላ መርዶ ይመጣልና በጣም ነው የሚያሳዝነው። እግዚአብሔር እንግዲህ ይቅር ይበለን ሁላችንም። እንደዚህ የምታደርጉ እውነት ለመናገር ልብ ይስጣችሁ። የእውነት እንደዚህ የምታደርጉ ወንዶች ማለት ነው፣ የምትቀኑ ወንዶች ልብ ይስጣችሁ፣ ማስተዋሉን ያድላችሁ። ቁማችሁ ተራመዱ። የምር አስቡ በደንብ፣ ነገ የምትጸጸቱበትን ነገር አታድርጉ። አስተውሉ እስኪ። ገና በጥርጣሬ ሚስታችሁን ከመግደል ተቆጠቡ። ምንድን ነው መፍታት የተሻለ ነው እንዴ? በጣም የተሻለ እንጂ መፍታት እያለ በህግ መጠየቅ እያለ እውነት እኔ እንጃ ብቻ ምን እንደምላችሁ። ብቻ ለቤተሰብም ለልጁም እግዚአብሔር ጽናቱን ይስጣቸው። ለእሷም እንግዲህ ነፍሷን ይማረው ማለት ነው።